የሀገሪቱ ከፍተኛው ፍርድ ቤት በዚህ ሳምንት ዙሪያውን ማጠር ጀምሯል። ለዚህ ምክንያቱ ደግሞ በሮና ዌድ መካከል በነበረ የክስ ሂደት የተሰጠ የፍርድ ውሳኔን ተከትሎ ጽንስ ማቋረጥ ሕገ መንግስታዊ መብት እንዲሆን የተላለፈውን ውሳኔ የዩናይትድ ስቴትስ ጠቅላይ ፍርድ ቤት ለመገልበጥ መዘጋጀቱን የሚያሳይ የእቅድ ሀሳብ ሾልኮ መውጣቱን ተከትሎ በፍርድ ቤቱ ዙሪያ ተቃውሟቸውን የሚያሰሙ ሰዎች ቁጥር እያደገ በመምጣቱ ነው።
I'd really prefer that abortion remain a constitutional right.
ጽንስ ማቋረጥ ህገ መንግስታዊ መብት ሆኖ እንዲቀጥል እፈልጋለሁ። የጤና አገልግሎት አካል ነው። መንግስት በግለሰቦችና በሐኪሞቻቸው መካከል ጣልቃ መግባት አለበት ብዬ አላስብም።
የሀሳቡ እቅድ ይፋ ከተደረገ ወዲህ ለጽንስ ማቋረጥ መብት የሚሰጠው የህዝብ ድጋፍ በተወሰነ መልኩ ጭማሪ አሳይቷል። ከግማሽ በላይ የሚሆኑ ወይም 53% አሜሪካውያን ሮውና ዌድ ውሳኔ በመባል የሚታወቀውን ጽንስ የማቋረጥ መብት እንዲገለበጥ አይፈልጉም። በመላ ሀገሪቱ ግን በርካታ ሰዎች ፍርድ ቤቱ ሊያግድ ነው የተባለውን እርምጃ በደስታ ተቀብለውታል።
Hoping more babies will be saved.
የበለጠ ሕፃናት እንዲተርፉ ያደርጋል ብዬ ተስፋ አድርጋለሁ። ያንን ነው የምፈልገው። ሙሉ ለሙሉ ሕገወጥ ሲደረግ ማየት ነው የምፈልገው።
በሮና ዌድ መካከል ተደርጎ የነበረው ክርክር ከተቀለበሰ ጽንስ ማቋረጥ በቀጥታ በ13 የአሜሪካ ክፍለ ግዛቶች ህገወጥ ይሆናል። በሌሎች 19 ክፍለ ግዛቶችም ህገወጥ ለመሆን ጊዜ አይፈጅበትም። ይህን ለመከላከል ታዲያ ዲሞክራት ሴናተሮች ጽንስ የማቋረጥ መብትን በፌዴራል ደረጃ ማስጠበቅ የሚችል እርምጃ ለመውሰድ ረቡዕ ዕለት ድምፅ ለመስጠት ሞክረዋል።
ዛሬ የምንሰጠው ድምፅ በመጪዎቹ አስርት ዓመታት ውስጥ ከምንወስዳቸው ሁሉ የበለጠ ተጽዕኖ ይኖረዋል። ምክንያቱም ከ50 ዓመታት በኋላ ለመጀመሪያ ጊዜ የጠቅላይ ፍርድ ቤት አብላጫው ወግ አጥባቂና አብዛኛው ጽንፈኛ ሴቶች በራሳቸው ሰውነት ላይ ነጻነት እንዳይኖራቸው ሊያውጁ ጫፍ ላይ ይገኛሉ። በፍርድ ቤቱ የእስካሁን ታሪክ ትልቁ ወደ ኋላ የሚወስድ እርምጃ ነው።
ሆኖም ዲሞክራቶች በሴኔት ውስጥ ያላቸው የበላይነት እጅግ የጠበበ በመሆኑ የሪፐብሊካኖችን ተቃውሞ ማሸነፍና ውሳኔውን ማሳለፍ የሚችል በቂ ድምፅ ማግኘት አልቻሉም።
Our Democrat colleagues want to vote for abortion on demand through all 9 months.
ዴሞክራት የሥራ አጋሮቻችን በ9 ወር ጊዜ ውስጥ ሕፃኑ እስኪወለድ ድረስ በተፈለገ ጊዜ ጽንስ ማቋረጥ እንዲቻል ድምፅ መስጠት ይፈልጋሉ። ይህ የከሸፈ ድምፅ የራሳቸውን ጽንፈኝነት ያሳያል።
በዚህ ዓመት በዩናይትድ ስቴትስ በሚደረገው የመካከለኛው አጋማሽ ምርጫ ሪፐብሊካኖች ሴኔቱን መቆጣጠር ከቻሉ ማኮኔል ጽንስ ማቋረጥ በፌዴራል ደረጃ እንዲታገድ እንደሚያደርጉ ቃል ገብተዋል። ይህ በእንዲህ እንዳለ ዋይት ሀውስ የሮውና ዌድ ውሳኔ የሚቀለበስ ከሆነ በሀገሪቱ የወሊድ መከላከያ እንደ ልብ ላይገኝ እንደሚችልና ጽንስ ማቋረጥም እንደ ነፍስ ማጥፋት እንደሚቆጠር አስጠንቅቋል።
ከባድ የሆነ አደጋ ውስጥ ያለን ይመስለኛል። ሰምታችኋል። ሚች ማኮነል እና ሌሎች በምክር ቤቱ ያሉ ሪፐብሊካኖች የሴቶችን የመምረጥ መብት በሀገር ደረጃ ስለማገድ እየተነጋገሩ እንደሆነ እየሰማችሁ ነው።
ዩናይትድ ስቴትስ በአሁኑ ወቅት በዓለም ዙሪያ 20 ሳምንት ያለፈው ጽንስ በፈቃደኝነት ማቋረጥን ከሚፈቅዱ ሰባት ሀገሮች መካከል አንዷ ናት።